በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የትላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ከመካ ወደ መዲና ሲሰደዱ አቡበክር ረዲየላሁ ዐንሁ፣ አገልጋያቸው ዐምር ኢብኑ ፈህረህ ረዲየላሁ ዐንሁና መንገድ መሪያቸው ዓብዱላህ ኢብኑ ኡረይቂጥ አለይተይ አብሯቸው ነበሩ። በዚያ ጊዜ በኡሙ ማዕበድ አልኹዛዕያ ጎጆ በኩል ነበር ያለፉት። ኡሙ ማዕበድ በዕድሜ የገፋች ብትሆንም ጠንካራ ሴት ነበረች። ከጎጆዋ ደጅ ላይ እጆቿን ጉልበቶቿ ላይ አስደግፋ ተቀምጣለች። ሰዎቹ ስጋ ወይም ቴምር ካላት ትሸጥላቸው ዘንድ ጠየቋት። እርሷ ግን ምንም ነገር አልነበራትም። የእርሷና የጎሳዎቿ ቀለብ ሁሉ በሰፈነው ድርቅ ምክንያት ተሟጦ ነበር። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ከጎጆዋ በአንድ ጎን አንዲት ፍየል በማየታቸው ወተት እንዳላት ጠየቋት። ወተት ሊኖራት ቀርቶ ከሌሎቹ ፍየሎች ተለይታ ለግጦሽ ያልወጣችው መንቀሳቀስ የማትችል ደካማ በመሆኗ መሆኑን ተናገረች። ማለብ እንድችል ትፈቅጅልኛለሽን? ሲሏት እናትና አባቴ መስዋዕት ይሁኑልዎ፣ ወተት ካገኘህባት እለባት አለቻቸው። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ዱዓ አደረጉና እጆቻቸውን ወደ ጋቷ ሰደው ደባበሷት። ከዚያም ኡሙ ማዕበድ በፍየሏ በረከት እንድታገኝ ዱዓ አደረጉላት። ከዚያ በኋላ ፍየሏ እግሮቿን ከፈት አድርጋ በወተት የተወጠሩ ጡቶቿን ለመታለብ ዝግጁ አደረገች። ነቢዩ ዓለይሂ ሰላቱ ወሰላም የወተት መያዣ ዕቃ እንዲመጣላቸው ሲጠይቁ ለበርካታ ሰዎች በቂ የሆነ ዕቃ መጣላቸው። ወተቱን በዕቃው ሞልተው መጀመሪያ ኡሙ ማዕበድ እንድትጠጣ ሰጧት። እስክትጠግብ ድረስ ጠጣች። ከዚያም ለባልደረቦቻቸው ሲሰጧቸው እስኪጠግቡ ድረስ ጠጡ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በመጨረሻ እራሳቸው ጠጡና ዕቃውን እንደገና አልበው ከሞሉት በኋላ ለኡሙ ማዕበድ ሰጥተዋት ገንዘብም ከፍለዋት ጉዟቸውን ቀጠሉ። አቡ ማዕበድ ወይም ባለቤቷ በድርቅ የሚንጠራወዙ ፍየሎቹንና በጎቹን እየነዳ ሲመጣ ወተቱን በማየቱ በጣም ተደነቀ። ፍየሎቻችን በድርቅ ተጠቅተውና አዲስ የወለደች ፍየልም ሳትኖረን ይህ ወተት ከየት መጣ በማለት ጠየቃት። እርሷም ልክ ነህ፣ በአላህ ይሁንብኝ፣ አንድ የተባረከ ሰው በቀያችን በማለፉ ምክንያት ነው ይህ የተከሰተው አለችው። ኡሙ ማዕበድ ሆይ ስለዚህ ሰው ሁኔታ ንገረኝ አላት። ያየችውን ሁሉ በመተረክ የነቢዩን ዓለይሂ ሰላቱ ወሰላም ባለግርማና የሚያምር ፊት እንዲሁም የፈጸሙትን ተአምር እያብራራች ገለጸችለት። በትረካዋ ማብቂያ ላዩም አቡ ማዕበድ በአላህ ይሁንብኝ፣ ይህ ሰው ስለ እርሱ የሰማነው የቁረይሽ ሰው ነው፣ ካገኘሁት የእርሱ ባልደረባ ለመሆን እሻለሁ አለ። ኡሙ ማዕበድ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም ደጇን ከረገጡ በኋላ እየበለጸገች ነበር የሄደችው። እያንዳንዷ ዕለት ባለፈች ቁጥር የበግና ፍየል መንጋዋ ቁጥር ይጨምር ነበር። ከዚያም አንድ ዕለት ከመንጋዋ የተወሰኑትን ቀንሳ እየነዳች ወደ መዲና አቀናች። እዚያ እንደደረሰችም አቡበክርን ረዲየላሁ ዐንሁ አየቻቸው። ልጇ አብሯት ስለነበር አወቃቸውና እናቴ ሆይ ይህ ሰው ከዚያ ከተባረከው ሰው ጋር የነበረው ነው አላት። አቡበክርን ረዲየላሁ ዐንሁ ቀረበቻቸውና አንተ የአላህ ባሪያ ሆይ ካንተ ጋር የነበረው ያ ሰው ማን ነው አለቻቸው። እርሳቸው ማን እንደሆኑ አታውቂምን አሏት። አዎን አለች። እርሳቸውማ የአላህ ነቢይ ናቸው አሉ አቡበክር ረዲየላሁ ዐንሁ። ከዚያም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወዳሉበት ወሰዷት። መልእክተኛውም ሰለዋቱ ረቢ ወሰላሙሁ ዐለይህ ምግብና ስጦታዎችን በመለገስ አላቋት። በአንድ ዘገባ መሰረት ደግሞ ኡሙ ማዕበድ ረዲየላሁ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም አይብና የበደዊኖችን ልብስ በስጦታ አበርክታላቸዋለች። ያመጣችላቸውን ልብስ ለብሰውታል። ለእርሷም ስጦታ አበርክተውላታል። ያ አላህ፣ ዓለይሂ አፍደል ሰላቱ ወአዝከ ተስሊም። ያ አላህ፣ እሳቸውን በአዱንያ የማየቱን እድል አላጋጠመንምና በአኺራም አትከልክለን። ያ አላህ፣ የእሳቸውን ጉርብትና በጀነትህ ወፍቀን። ያ አላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ስማቸው በተወሳ ቁጥር ሰለዋት ከሚያወርዱ ሰዎች አድርገን፣ ሰለዋት ከማያወርዱና ስስታሞቹ ከሚባሉት ሰዎችም አታድርገን። ያ ረሕማን፣ اللهم صل على محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. አላህ ሆይ፣ በሰጠህን ኒዕማ አመስጋኝ እንሆን ዘንድ እርዳን። ራሳችንንም ጠቅመን ሌሎችንም የምንጠቅም አድርገን። ያ አላህ፣ ጊዜያችንን ባልባሌ ቦታዎች የምናሳልፍ አታድርገን። اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم ارحمنا وارحم موتانا وموتى المسلمين. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. اللهم اجعل قبري روضة من رياض الجنة ولا تجعلها حفرة من حفر النار برحمتك يا أرحم الراحمين. اللهم صل على محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم إنك عفو تحب العفو فاعف عنا. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.